በኢትዮጵያ በቤት ልማት ወይም ደግሞ በሪል ስቴት ገበያ ዘርፍ የሚንቀሳቀሰው ገንዘብ በያዝነው የፈረንጆቹ 2024 ዓመት መጨረሻ 1.2 ቢሊዮን ዶላር ይደርሳል ተብሎ እንደሚጠበቅ የዓለም ሀገራትን የሪል ስቴት መረጃ የሚያወጣው የጀርመኑ ስታቲስታ ድረገጽ ይጠቁማል።
ይህ ለሀገሪቱ ኢኮኖሚ ከፍተኛ አስተዋጽኦ ከሚያደርጉ ዘርፎች መካከል አንዱ የሆነው ዘርፍ ታዲያ የሚመራበት የራሱ ፖሊሲ እስካሁን አለመዘጋጀቱ ፍትሐዊ የቤት ግብይት እንዳይኖር ማድረግን ጨምሮ ሌሎችም ችግሮችን አስከትሏል ይለናል ተከታዩ የዘነበ ኃይሉ ዝርዝር ዘገባ።
የሪል ስቴት ልማት ዘርፍ በርካታ ገንዘብ የሚንቀሳቀስበት በመሆኑ ልዩ ፖሊሲ ተሰናድቶለትና ዘርፉን የሚቆጣጠር ተቋም ተቋቁሞለት የሚሰራ ዘርፍ መሆን እንዳለበት እንደ ሲንጋፖርና የተባበሩት አረብ ኤሚሬቶች የመሳሰሉ ሀገራት ልምድ ያሳያል። በዚህ ረገድ በቅድሚያ የምትጠራው ሲንጋፖር ለ80% ዜጎቿ ቤትን ለማዳረስ ሁሉንም የማህበረሰብ ክፍል ያማከለ ፖሊሲ የምትከተል ሲሆን፣ አነስተኛ ገቢ ላላቸው ዜጎችም ድጎማና የረጅም ጊዜ ብድር በማቅረብ ስኬታማ መሆን ችላለች። ከዚህ ባለፈ የሲንጋፖር የቤቶችና ልማት ቦርድ የተሰኘ ተቋም ዘርፉን የማስተዳደር እንዲሁም ግብይቶችን የመቆጣጠርና የመከታተል ኃላፊነት ወስዶ ይሰራል። ይህም በሀገሪቱ ፍትሐዊ የሆነ የቤቶች ልማትና ግብይት እንዲፈጠር ከማድረጉም በላይ ሀገሪቱ ከዘርፉ ማግኘት ያለባትን ጥቅም እንድታገኝ ረድቷታል። ወደ ሀገራችን ስንመለከት እስካሁን መሰል የሪል ስቴት ልማት ፖሊሲ ባለመሰናዳቱና ዘርፉን በኃላፊነት የሚያስተዳድር ተቋም ባለመኖሩ ምክንያት ፍትሐዊ የቤት ግብይት እንዳይኖር ማድረጉን፣ ሀገሪቱም ከዘርፉ መጠቀም የሚገባትን ያህል እንዳትጠቀም እንዳደረጋት ነው በዚህ ጉዳይ ላይ ያነጋገርናቸው የዘርፉ ባለሙያ የሆኑት ኢንጂነር ደሳለኝ ከበደ የሚገልጹት።
ዘርፉ በእውቀት መመራት አለበት። በእውቀት መመራት አለበት ሲባል ከእንትኑ ጀምሮ፣ ከመጀመሪያ ከቢዝነስ ሀሳቡ መነሻው ጀምሮ እስከ ሽያጩ ድረስ ያለው ሂደት በእውቀት መመራት አለበት፣ በሕግም መመራት አለበት። አሁን ያለው የግንባታ ሕግና የ trading የንግድ ሕግን አንድ ላይ በማቀላቀል ነው እየተመራ ያለው። ግን የሚመራው አካል ለብቻ የለም። ብዙ ብር የሚያንቀሳቅስ ዘርፍ ነው። ነገር ግን ያንን ዘርፍ የሚመራ ተቋም የለም። ያንን ዘርፍ የሚመራበት ፖሊሲ የለም፣ እንደ ዘርፍ ማለት ነው። ሌላኛው አብሮ የሚታየው እንደዚህ ይሄንን የሚመራው አካል ቢኖር ኖሮ ምን ያዘጋጅ ነበረ? አንድ አይነት የግብይት ውል ይኖር ነበረ።
ይህ አለመሆኑ ደግሞ ቤት አልሚዎችንም ሆነ ቤት ፈላጊዎችን ለተለያዩ ችግሮች ዳርጓል የሚሉት ባለሙያው፣ ከእነዚህ ችግሮች መካከል ዋናው ወጥነት ያለውና ምክንያታዊ የሆነ የቤቶች ዋጋ በሀገሪቱ እንዳይኖር ማድረጉን ነው በአብነት የሚጠቅሱት። የዓለም ሀገራትን የሪል ስቴት መረጃ በየዓመቱ የሚያወጣው የጀርመኑ ስታቲስታ ድረገጽ በቅርቡ ባወጣው መረጃ ሀገራችን ቤት ከማይቀመስባቸው ጥቂት የዓለማችን ሀገራት ተርታ መድቧታል። ውድ የሆኑ የሪል ስቴት ቤቶች መገኛ በማለት ኢትዮጵያን ከአፍሪካ በሶስተኛ ደረጃ ላይ ያስቀመጣት ድረገጹ ከዓለም ደግሞ በአምስተኛ ደረጃ ላይ ነው ያስቀመጣትም። የዚህ ምክንያት ዘርፉ የሚመራበት ፖሊሲ ካለመኖሩ ጋር በቀጥታ እንደሚገናኝ የሚገልጹት ባለሙያው፣ የሪል ስቴት ቤቶች ዋጋ የተጋነነ የሆነውም ከቤት መግዣና መስሪያ ብድር አቅርቦት ጀምሮ ሁሉንም የህብረተሰብ ክፍል ያማከለ የሪል ስቴት ልማት የሚመራበት ስርዓት ስላልተበጀለት ነው ብለዋል።
ዲያስፖራ ተኮር ግብይት አለ ቢባል እነዚህ ተቋማት የሰሩበት አሰራር ለዲያስፖራ እንዲያደላ አድርጓል ማለት ነው። ለምሳሌ የገንዘብ አቅርቦት አንዱ እንትን ነው። የገንዘብ አቅርቦት ከሌለ የቤት ግብይት ውድ ነው። ባንኮች ያላቸውን ውስን resource በዶላር 20% 30% ለከፈለ ሰው ብድር ይሰጣሉ። Whereas የዛን ያህል በብር ያለው የባንክ አገልግሎት የባንክ ብድርን አያገኝም። እንደዚሁ ስለዚህ ገንቢዎች በዶላር ደግሞ ገቢ ሲያስገቡ ለሀገርም contribute ከሚያደርጋቸው ባሻገር የውጭ ምንዛሪንም በማግኘታቸው የሚያገኙት ጥቅም አለ። መንግስትም foreign currency ስለሚያገኝበት ያበረታተዋል።
ቀደም ሲል በአብነት የጠቀስናት ሲንጋፖር ሁሉንም አይነት የማህበረሰብ ክፍል ተደራሽ የሚያደርግ ፖሊሲ መከተል በመቻሏ የሪል ስቴት አልሚዎች በተመሳሳይ የቤት አይነቶች ግንባታ ላይ ብቻ እንዳይሰማሩ ማድረግ ችላለች። በዚህም ፍትሐዊ የቤት ዋጋ በሀገሪቱ እንዲኖር ቤት አልሚዎችም የተለያዩ ደረጃዎች ያሏቸውን ቤቶች በመገንባት ለተጠቃሚው እንዲያደርሱ ማድረግ አስችሏል። በእኛ ሀገር መሰል ፖሊሲ ያለመኖሩ ታዲያ የቤት አልሚዎቹ ተመሳሳይ ደረጃ ያላቸውን ቤቶች እንዲገነቡ ምክንያት ከመሆኑ ባለፈ የሪል ስቴት አልሚዎች በጥናት ላይ ተመርኩዘውና ባለሙያዎችን አማክረው ወደ ዘርፉ መግባት አለመቻላቸው ደግሞ እንደ ሌላ ችግር ተጠቅሷል። ቀደም ሲል የጠቀስናቸው የዘርፉን ችግሮች ለመቅረፍ ታዲያ ለዘርፉ የሚበጅ ሁነኛ ፖሊሲ በአፋጣኝ ማውጣትና መስኩን የሚያስተዳድር ተቋም መመስረት ጠቃሚ ነው እላለሁ ብለዋል ባለሙያው። በዚሁ ምክር ሀሳባቸው ጥንቅራችንን እንቋጫለን።
የቤት ክራይ ውል አሁን የመጣ አለ አይደለም። ይሄ መዝግቦ የሚያስተዳድር አካል ተቋቋመለት፣ ስታንዳርድ የሆነ ውል አዘጋጀ። በዛ መሰረት ቤት አከራይና ተከራይ ሄዶ ይፈራረማል፣ ውሉ ይመዘገባል። ውሉን የሚመራ አካል ደግሞ ይህንን ውል ያስተዳድራል። የቤት ግብይት ላይ ግን የሚወጣው ወጪ በጣም ትልቅ ነው። በሪል ስቴት ውስጥ የሚመጣ ኪሳራ፣ በሪል ስቴት ግብይት የሚመጣ ኪሳራ ለሀገር ነው ዕዳው። ፍርድ ቤቶችን ያጨናንቃል። ዜጎች ተጨማሪ ወጪ እንትን ይላሉ፣ ይዳረጋሉ። ተጨማሪ ሀብት የማፍራት ሞራልም ይቀንሳል። በእድሜ ልክ አንድ የሚገዛ ነገር ነው ቤት። ስለዚህ ይሄ በደንብ መመራት ያለበት ነው። ልክ ለክራይ እንደተዘጋጀው ለቤት ግብይትም መሆን አለበት።